አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ከዓለም እስከ ዓለም ጫፍ እስከ ጫፍ አላህ ይጠብቃችሁ። የአላህ ሰላምና እዝነቱ ሁሌም አይለያችሁ። ፈጣሪ ይጠብቃችሁ። ሰላማችሁ ብዝት ብዝት ትበልልኝ፣ ብዝዝዝዝዝት ትበልልኝ። የእናንተ ሰላም ሰላምታችን ነውና ሁላችንም አላህ ይጠብቀን በየስደት ዓለም ላይ የምንገኘው ማለት ነው። እና ዛሬ በጣም የተናደድኩት ነገር ይዤላችሁ መጥቻለሁ። እና አስተያየታችሁን ጠቅ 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 አድርጉታች ማለት ነው። አስተያየታችሁን በጣም አስፈላጊ ነው አስተያየታችሁ ማለት ነው። እና አሞቲዩብን በመጀመሪያ እችን ቪዲዮ ዛሬ ገና የሚታው subscribe ያላደረጋችሁ ያቃዩ ማለት ነው ገጫ በማድረግ subscribe አድርጉ። ደወል ምልክቷን አንድ ጫን በማድረግ ሁል ጊዜ እኔ የምለቃቸው ቪዲዮዎች አያመልጣችሁ ማለት ነው። እና ቪዲዮን ባካችሁ አረ በ like ጀምሩት። አረ በ like አያስከፍልም። Like ሳታረጉ እንደው አትዩ ቪዲዮ ምን ያደርጋል? ያን አያስከፍልም ምንም ነገር። ጠቅ ማድረግ አንድ ጠቅ ማድረግ በቃ በቃ አንድ እኮ ሄዶ ጠቅ በስ። እና በ like ጀምሩ። ቪዲዮ ዛሬ ይዤላችሁ መጣሁት። ትላንትና ማክሰኞ የፍየል ቀን ነውና አባዬ ፍየል ገዝቶ ይመጣል። አባዬ አንድ ፍየል ሄዶ ገዝቶ ይመጣል። ከዛ ቤት ሲመጣ ልጆች በጣም ተደሰቱ፣ በጣም ተደሰቱ ከልክ በላይ ማለት ነው። አባዬ ማሻላ ፍየል ገዝተ ምናምን አሉ። ከዛ አንድ ታላቅ ጎረምሳ ልጅ አለ። እሱ አባዬ ማሻላ በጣም ታምራለች፣ አሪፍ ፍየል ነው ገዛው አለው። እና ፍየሊቷን ስለገዛ ያው ፊንጥሮ መቃም መቀምቀም አለብን። ፊንጥሮ ለኔ ፊንጥሮ አስጠንም እንደ ፊንጥሮ አረ ስጠን ይላል። ፊንጥሮ እንቃም ማለት በአላብኛ ፊንጥሮ ይባላል፣ በአማርኛ እንጃ ብቻ ያኔ ስጦታ ማለት ነው። ስጦታ ፍየሏን ስለገዛ ስጦታ ስጠኝ ይላል ልጁ፣ ታላቅ ልጁ። ከዛ የግድ ፍየሊቷን ስለገዛው ስጦታ ያስፈልጋል እንዴ አለው። አዎ አባዬ ፍየል ስገዛ እኮ የግድ ፋ ብትን ማለት አለብን የእሷ ስጦታ ማለት ነው አለ። ከዛ አባዬም እሺ አለና ተመልሶ ሄደና ከሱቅ ሚነ መሰላ የሌሞ ጫታ፣ የሌሞ ጫታ፣ ሌሞ ታውቃላችሁ? ሌሞ ቀዩን ጫታ ማለት ነው። በርጭ አይደለም፣ ቀዩን ጫት። ይሄ የሚያክል ትልቅ ትልቅ ነው ጫት። ሁለት ኪስ ጠቅጥቆ አመጣ ጫት ሌሞ። ከዛ አመጣና ልጄ ይኸው አመጣው ፊንጥሮ ቀምቅሙት ሁለታችሁም፣ ለፍየሊቷም ለአንተም ለሁለታችሁም ነው ስጦታ ያመጣው ቀምቅሙ አለ። ከዛ ልጁ እሺ አባዬ በጣም አመሰግናለሁ አለ። ጓደኛችሁን ጠራ፣ ደውሎ ደውሎ ማለት ነው። ጓደኞቹን ጠራ። Hello ጓደኛዬ፣ አረ ዛሬ አባዬ ተሽኖ አደረገልኝ፣ አብረን እንቀማለን፣ አብረን እንቀመቅማለን ዛሬ እኛ ጋር ነው አይለውም። ከዛ አንዱ ጓደኛም ጋር ደወለና hello ጓደኛ እባክህ ቶሎ ድረስልኝ፣ ምን መሰላ ቀይ ጫት ምን መሰላ አባዬ አምጥቶ ካች አደረገኝ፣ አሁን ነው ካቻላና ልኝ አይልም። ከዛ ጓደኞቹ መጡ፣ ብትን ማለት ጀመሩ፣ ቃሙ ማለት ነው። ጫት እየቃሙ እያሉ መርቅ ነው። ከዛ በምርቀና ላይ ወደ ሰማይና ወደ ምድር እያሰቡ፣ ሰማይና ምድር እያሰቡ በጣም መርቅ ነው። በምርቀና ማለት ነው። በቃ በጣም ነው መረቀኑት ከልክ በላይ። ፎቅና ታች እያሰቡ፣ የሌለውን ነገር አለ እያሉ እያሰቡ፣ የእንጨት ቤት ጥሩ ሳይኖር ግንብ እያሰቡ፣ ቪላ ቤት እያሰቡ በምርቀና ማለት ነው። ከዛ ምን ሆነ መሰላችሁ? ያው ልጁ ሽንት መጥቶት ይወጣል ውጭ። ሽንቱን ሊሸና ወደ ውጭ ይወጣል። ወደ ውጭ ወጣና ሽንቱን ሸንቶ ሲመለስ ተመልሶ ቤት መጀመሪያ ቁጭ ያለበት ጓደኞቹ ጋር ነው ብሎ ተመልሶ ሲገባ ወደ ጋድራ ገባ። በአማርኛ ጋድራ ምንድን ነው የሚባለው? የከብት ቤት ማለት ነው። የከብት ከብቶቹ የሚቆሙበት የለም እንዲህ እንጨት እንዲህ እንጨት፣ ከዛ ከብቶቹ የሚቆሙበት ከብቶች እንደዚህ ቆሟሉ። ሳር ቤት ነበር፣ እንዲህ ቆሟሉ ከብቶቹ። እነሱ የሚቆሙት እዛ ገጣ ላይ ነው፣ ሳላ ማለት ነው። እና ጓደኞቹ ጋር እዛ ቁጭ ብሎ የሚቅምበትን ረሳና ወደ ከብቶቹ ውስጥ ገባ ሊበላችሁ። ይህ ሁሉ በምንድን ነው? በምርቀና። ይህ ሁሉ በምርቀና ነው። በቃ በጣም ስለመረቀና አላወቀም የት እንደገባ ራሱ። ጋድራ ነው ገባ። ከብቶቹ ጋር ገባ። አንዷ ከብቲቷ አንዷ ላሚቷ እግሯን አነሳችና ጣ አደረገችው እዚህ ጋር እንዳለ ቆሰላ። ይህ ሁሉ በምን መጣ ነው? በምርቀና። አብዝቶ መመርቀንና አብዝቶ መቃም ጥሩ አይደለም። እና እዛ ደነገጠ። ወይኔ የት ነው እኔ የገባሁት? ልጆቹ ደነገጡ። የት ነው የምትሄደው? ና ና ና አሉት። እና ወይኔ አላየውም እኮ እኔ እናንተ ጋር ነው ብዬ ነው እዚህ የመጣሁት አለ። ደነገጠ ይላችኋለሁ። በዚህ አቆማለሁ። እና አብዝታችሁ የምትመረቅኑ አብዝታችሁ የምትቂሙ ቀንሱ። ብትቂሙም እንኳን የተወሰነች ትንሽ ቃሙ። ምክንያቱም ወደ ላይና ወደ ታች ያሳስባችኋል መንገዳችሁን።